የኢትዮጵያ ትውልድ እጣ ፈንታ የምንወስን ሰዎች ነን። ሁላችንም ብዙ መንገዶችን ተጉዘናል። ብዙ ውጣ ውረዶችን አሳልፈናል። ብዙ መከራዎችን፣ ስቃዮችን በግጭት በጦርነት ውስጥ ሁነን አሳልፈን ከዚህ ደርሰናል። ከዚህ እስከምንደርስ ድረስ መልካም ውጤት አምጥተናል። በጎ ለትውልድ አስተማሪ ነገር እርሾ መሰረት የሚጥል ሁሉ አድርገናል። በተቃራኒው ደግሞ ወደፊት ለትውልድ የማይበጅ፣ ለኢትዮጵያ ሕዝቦች፣ ለዚህ ሀገር የማይበጅ ጎደሎችን፣ ችግሮችን ፈጥረናል። እዚህ ማስተላለፍ የምፈልገው መልካሞቹን ሁሉ በማስቀጠል ያሳለፍናቸውን ችግሮች በማረምና በማስተካከል የቀጣይ የትውልዱን እጣ ፈንታ ይሄ አካል መወሰን አለበት ማለት ነው። ዛሬ የምንሰራው ለትውልድ ነው። ዛሬ የምንሰራው ለሀገር ነው፣ ለኢትዮጵያ ሕዝብ ነው። በአዲስ አቅደን ነገ ለዚህ ትውልድ እጣ ፈንታው በእኛ ላይ ለተመሰረተው ትውልድ፣ እጣ ፈንታቸው በእኛ ላይ ለተመሰረቱ ሕፃናት እና ወጣቶች ከኛ የሚጠበቀውን ነገር ሁሉ መስራት ይጠበቅብናል። አንደኛ የሀገር ሰላም ይፈልጋል። ሰላም ከሌለ ምንም የለም፣ ሁሉም ነገር አይኖርም። ሰዎች፣ ዜጎች ነፃነታቸውን ይፈልጋሉ። መልካም ሆነው መኖር ይፈልጋሉ። በነፃ መስራት፣ ሀብት መፍጠር፣ ሀብታቸውን ማስተዳደር ይፈልጋሉ። ያጣነውን ሰላም፣ የተፈጠረብንን የጸጥታ ችግር ሚናችን ከፍ አድርገን አስተካክለን አርመን በቀጣይ በሰላም የምንተነፍስበት፣ በሰላም የምንሰራበት፣ የምናድግበትና የምንበለጽግበት ሀገርና ክልል መፍጠር ስላለብን ሰላሙ ላይ በትኩረት እንሰራለን። ሁለተኛ፣ ለትውልድ እንሰብካለን። ባህላችን ላይ፣ እሴቶቻችን ላይ፣ ታሪካችን በመጠበቅ፣ ቅርሶቻችን በመጠበቅ፣ ባህሎቻችንና እሴቶቻችን በመጠበቅ ላይ እየተመሰረተ ለትውልድ ለማስረከብ ከኛ ብዙ ነገር ይጠበቃል። እናቶቻችን፣ አባቶቻችን ብዙዎቹ የሚቀኑበት፣ ብዙዎቹ የሚሳሱበት በጣም የታመቀ የታጨቀ ሀብት የሆነ ባህል አለን። ብዙ እሴት አለን። በአርበኝነትና በጀግንነት ፈጽመን ከእጃችን ጨብጠን የያዝነው ታሪክ አለን። አብሮነትን፣ አንድነትን፣ ህብረ ብሔራዊነትን መሰረት ያደረገ ገድል የተሰራበት ሁልጊዜ ሊጠፋ የማይችል በየትውልድ ዘመኑ የሚታወስ ታሪክ ሰርተናል። ይህን ታሪክ ትልቅ ሀብት መሆኑን ተረድተን ለቀጣይ ትውልድ ለሆነው አካል ማስረከብ አለብን። ከዛ ውጭ ወጣቶቹ፣ ህፃናት የሚማሩበት ትምህርት ቤት የተመቸ መሆን አለበት። ከባህላቸው ከእሴታቸው በተጨማሪ ለፈጠራና ለቴክኖሎጂ ቅርብ የሆኑ፣ ሀገር የሚረከቡ፣ በምክንያት በእውነታ የሚያምኑ፣ የሀገር ፍቅር የሚያንገበግባቸው፣ ሀገራቸውን የሚጠብቁ ህፃናትና ትውልድ መፍጠር አለብን። ለዚህ ደግሞ ትምህርት ወሳኝ ነው። አሁን ከገጠመን ችግር ወጥተን ለትውልድ አስበን ህፃናትን በመቅረጽ፣ ህፃናትን በመገንባት፣ ተማሪዎችን ለነገ የሚሆነውን ትርፍ ሁሉ በማስረከብ ትምህርት ላይ ስራ መስራት አለብን ማለት ነው። ዋናው ደግሞ ማምረትና ሀብት መፍጠር አለብን ማለት ነው። አርሶ አደሩ ማምረት አለበት። ስናመርት ብቻ ነው በዚህ ሀገር ያደገ ኢኮኖሚ መፍጠር የምንችለው። ስናመርት ብቻ ነው በዚህ ሀገር ኢንቨስትመንት በመፍጠር ኢንዱስትሪን ማሳደግ የምንችለው።
እርሻ ላይም ኢንዱስትሪ ላይም አገልግሎት ላይም ተደምሮ ያደገ ኢኮኖሚ መፍጠር በቀጣይ ለትውልድ መሬት የሆነ መሰረት የሆነ ሁሉ ማስረከብ አለብን ማለት ነው። በአጠቃላይ አሁን የምንሰራው ስራ ሁሉ ለነገ ትውልድ የሚሆነው እያረጋገጥን ለነገ እንሰብ፣ ለነገ እንቀድ፣ ለነገ መልካም ነገር ሁሉ እናድርግ፣ ሀገራችንን እንጠብቅ፣ የሀገር ፍቅር ይኖረን፣ የአያቶቻችን ጀግንነት እንድገም፣ ሀገራችንን እንጠብቅ። ክብር ይስጥልኝ። አመሰግናለሁ።